ሁላችንም የምናውቀው ከሆነ ወደኋላ በኋላ አንስቼ እዚህ ላይ ጨርሳል። እሺ፣ ሶስት አይነት knowledge አለ። Three types of knowledge: theoretical knowledge, scientific knowledge and practical knowledge የሚባል። Are you with me? እሺ፣ theoretical፣ practical እና አንዱ ምን ነበር? Scientific። እኚህ ሰው ጋራ በ resource practically የሚሰሩ ነገሮች እና scientific ሆኖ proof የሚደረጉ፣ theoretical ሆኖ አእምሯችን ላይ ከመቀመጣቸው በፊት እኛ ጋራ የሚገቡበት በር አላቸው። Are you with me? Through our sense organs በአምስቱም በኩል በዚህ ካልገቡ እናንተ ጋራ practical፣ scientific፣ theoretical አይሆኑም። አሁን ለምሳሌ እንደ እውቀት እንዲህ ነው እንዲህ ነው ብላችሁ የምታወሩት is theoretical። Practical ደግሞ እንዴት መልበስ እንዳለባችሁ፣ እንዴት መናገር እንዳለባችሁ፣ እንዴት ማድረግ እንዳለባችሁ daily life ኦቻችሁ ላይ የምታደርጉት through sense organ የገቡ ናቸው። ትወለዱ መልበስ፣ ፊታችሁ መታጠብ፣ የሆነ ነገር ማድረግ የእናንተ resource አልነበረም። አታቁም። ሰው ይረዳችኋል። የሚጎዳችሁንና የሚጠቅማችሁን ነገር የማታውቁበት ሰዓት ምናልባት በልጅነት ወቅት እንኳን እጆቻችሁ ለእሳት ሰዳችሁ ታውቃላችሁ። ከእሳትና ከእናንተ መካከል መልካም ወዳጅነት ስላለ ሳይሆን እሳት ጎጂ እንደሆነ እናንተ ጋር እውቀት አልገባም ስለነበረ ነው። ስለዚህ አሁን የምትጠነቀቁት ክፉ እንደሆነ ጥሩ እንደሆነ የምታረጉት ነገር ደግሞ እናንተ ጋራ በእነዚህ five sense organ ነው የገቡት። So it's knowledge፣ ክፉንና ደጉን ታውቃላችሁ ማለት ነው። So በዚህ የሚገቡ ከሆነ አምስቱ sense organ ኦቻችን ይጠቅሙናል። ጆሮ፣ አፍንጫ፣ ምላስ፣ አይንና እጅ፣ መዳሰስ፣ መስማት እንደዚህ የሚባል። Are you with me? እሺ፣ so ከነዚህ መካከል more than 80% life ኣችሁ practical የሆነውን ነገር capture የሚያደርገው በአይናችሁ በሚገባው። Are you with me? እሺ፣ የሆነ ሰው መጥቶ እንትና እንትና ደጌ እንደ እንዲህ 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 ነው ብሎ ከሚነግራችሁ is theoretical knowledge። ደጌ እንዲህ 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 አድርጓል። የእምነታችሁ level አይ ልታምኑ ምናምን ና ላትሉ ትችላለ። ደጌን ብታዩ ግን ከሚነገራችሁ በላይ tangible ሆነው የቱ ነው የምታዩት? That's why listen this። ስለዚህ አሁን ለምሳሌ ድጋሜ እንደዚህ ልንገራችሁ። ምንሃስ አለ። ምናስን እኔ ለመለየት በጣም simple ነገር በአይኔ ማየት ነው። እሱን መለየት ፈለግኩ። አይኔን ጨፍኜ በእጅ መዳሰስ ቢሆን አፍንጫውን፣ ጸጉሩን ምናምን so it's take time። Are you with me? ይሄኛው በመዳበስ እንደዚህ እንደዚህ ሳረግ ጊዜ ይፈጃል። እሱን ቀጥል። ሁለተኛ አይኔን ጨፍኜ ምንሃስ ሲናገር በድምፁ ሲለየው እንደ አይኔ ይፈጥንልኛል አይደለም። ከዛ ባሻገር የምናስ ጠረኑ፣ so if you see something through your eye perfect ነው። Are you with me? So እናንተ ጋራ በ knowledge የሚመጡ ነገሮች depended on your eyesight፣ በአይኖቻችሁ እይታ ነው depended የሚሆነው። Look this። አሁን ሀሳብ ይሄ ነው። ሁሉም ነገር በእጅ ለመዳበስ ጋውንት ማድረግ የሆነ እጅ ኃይል ያስፈልጋቸዋል። ለመስማት የሆነ ጆሮቻችሁ የሚሰሙ ከሆነ ማዳመጫ ያስፈልጋቸዋል? አያስፈልጋችሁም። ግን ትልቁን reason የሚነግራችሁ አይን is depended on the light። Are you with me? There is no light, there is no somethings። አይኖቻችሁ ሊያዩ የሚችሉት ብርሃን ሲበራ so የአይኖቻችሁ አሁን ለምሳሌ እዚህ ጋራ መብራት ሁሉ ነገር ቢጠፋ ቦታ ብታዘበራርቁ ማናችሁ የቱ ጋር እንደነበራችሁ ማወቅ እችላለሁ? Everythings, your ministry, life ኦቻችሁ አለ እግዚአብሔር light ምንም አይፈይድም። Are you with me? የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በብርሃንህ ብርሃንን አያለሁ። አይኖቻችሁ ዛሬ ይበራሉ። የቃሉ ብርሃን፣ የእግዚአብሔር ቃል ያበራል፣ ሕፃናትን ጠቢባን ያደርጋል። የሚበራላችሁ light ያላችሁን ነገር active እንዲሆን ያደርገዋል። Come on, that's why እኚህ ነገሮች አይኖቻችሁ illumination የሚባሉ by itself light የሚሰጡ ነገሮች አሉ። ለምሳሌ ፀሐይ light ይሰጣል እና light ሲሰጥ እና እሱ ጋር ነው depended የምትሆኑት። So ፀሐይ ደግሞ system ን ይቀይራል። Are you with me? If you are ready ምድራችን ላይ የእግዚአብሔር ቃል ይበራል።
ዝም ብሎ በመሰለኝ የሚሄድ አገልጋይ አይደለም። በግምት የሚተምን አይደለም። ቃሉ በርቶልኛል ካለ ምድር የሚታይ ምንድን ነው? Confidence ሲባል in the darkest season፣ ሰው ጸጥ ባለበት፣ ሰማይና ምድር ጠል አቁሞ በጠል መካከል ያለበት፣ ከሰማይ ጠል አይመጣም የሚያርስ ሰው በሌለበት፣ የሆነ ሰው ግን 3 ዓመት ተኩል የማይራብበት revelation ከገባው፣ oh Lord Jesus፣ ከሆነ ነገር የሚያወጣችሁ የቃሉ ኃይል ይበራላችኋል። Are you ready? እንደዚህ ይሰማኛል። የሆነ ሰው deep darkness ውስጥ የሚያይ ሰው ከዚህ ቤት ይወለዳል። Are you ready? ምንም የቆመበት system ምንድን ነው? Confidence ሲባል የእግዚአብሔር ቃል የበራለት። That's why እግዚአብሔር ቃሉን ሲሰጥ it's compass ፓራሃስ። ሰው በግምት ሄዶ በሰው tangible የሆነውን ነገር ተነግሮት miss out ሊያደርግ ይችላል። ቃሉን ይዞ ግን፣ ቃሉን ይዞ የተራመደ miss out አያረግም። ለእናንተ ትልቁ መመሪያችሁ ቃሉን። I believe this። መንፈስ ቅዱስ ይተጋለናል። የቃሉ ኃይል በኢየሱስ ስም ይበራለናል። ልባርካችሁ፣ እጆቻችሁን ከፍ አድርጉ። ቃሉ ሲናገር እንደዚህ ይላል፣ የቃሉ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ ዛሬ wisdom ኦቻችሁ ይቀየራሉ። አንድ ሰው ይጩህና አሜን ይበለኝ። Are you ready? ቁጭ በል። It compass። ማንም ባልሄደበት መንገድ ደፍሮ የሄዱበት ምክንያት የበራላቸው ቃል ስለነበረ። Let me tell you the truth። ልክ ሰማይና ምድር ጸጥ ብሎ ሰዎች darkest moment ውስጥ ሲሄዱ የሆነ ሰው መንገድ እያየ የሚሄድ ከሆነ የሚበራለት ነገር አለ። እየየየየየ እየየየየ፣ look this። ጳውሎስ ሲያይ የነበረው የ sunlight የነበረው መንገድ አልጠፋበት፣ ግራ ቀኙን ያውቀዋል። አይኑን ሲያደበዝዘው ያ የእግዚአብሔር ኃይል ብርሃን ግን internal illumination ኑ፣ internal ብርሃኑ ከ darkness ወደ ማየት የሆነ ዓለም ላይ ቢፈ የብርሃንን ኃይል አየዋል። ይሄ ብርሃን ይሄንን አይን አጠፋው፣ ግን internal insight ኡ ተከፈተ። ያ ብርሃን ሲበራ መንፈሳዊ ዓለም ይገለጥላችሁ። Are you ready? ቅዠት የማያወሩ፣ የመሰላቸውን የማያወሩ፣ የሰውን ሀሳብ ይዞ የማያወሩ፣ በራልን ካሉ አቋም የማይቀይሩ። Are you ready? እንደዚህ እናገራለሁ። ትልልቅ ጸሐፊዎች ከዚህ ቤት ይወጣል። 100፣ 100፣ 200፣ 300፣ 3 century የማይቆም book ለምድር የሚሰጡ ከዚህ ቤት ይወጣል። ቃል እግዚአብሔር reveal ያደረገለት ቅዠት አያወራው። No፣ ይኸው the same word ሆኖ እነሱ ሲናገሩ there is something it the same verse, it the same chapter, the word of God. So ፀሐይ ሲወጣ system ነው የሚቀይረው። ይኸውልህ፣ የፀሐይ ብርሃን hold ያደረገበት ሰዓት ሱቆችን check አድርጉ፣ ይዘጋል። ምግብ ቤቶች ይዘጋል። ሰዎች ከመስራት ወደ አለመስራት ይሄዳል። ቤታቸውን ጠቅልሎ ጋቢያቸውን ይዞ ወደ መተኛት ይገባል። In the time of morning የሆነ ፀሐይ ሲወጣ በሮች ይከፈታል። Revival through the word of God ነው የሚሄድ። የቆሙ ነገሮች የቆሙት dark system ኡ ስላለን ጸጥ ሲል፣ ፀሐይ መግባት ሲል ሰዎች ለሌላ ነገር ጥሎ ወደ ቤት ይገባል። That's why ቤተ ክርስቲያን ውስጥ የሚነጥቁ ወንበዴዎች የሚበዙት ብርሃኑ ሲጠፋ እኮ፣ ጨለማው የእነሱ ጊዜ ስለሆነ፣ ቃሉ ሲበራ ግን exist ማድረግ አይችልም። አይሁድ synagogue ለመቀመጥ እንኳን የሚፈራ፣ ከውጭ የመጣ ሰው የማይደፍርበት መነገድ ጀመሩ። Dark system ስላለ the Son of God ወደዛ ሲመጣ he was the light። ኮኒያ ብራስ ተረጋግቶ የሚነግዱ፣ ተረጋግቶ የሚረብሹ፣ ያ light ሲበራ ቤተ ክርስቲያን ውስጥ እንደገና የቃሉ ኃይል ይበራ። Actively የሚሰሩት darkest time ስለሆነ። Do you expect the sun? Do you expect the glory of God? It's more than the prophecy. It's more than the miracle. It's more than something else. So ያ light እና ምንም grace ሊኖር ይችላል። ምድር የሚደነቅበት light ኡ አልበራም ማለት end goal የለህም። ሽባው ሲተረተር መደሰሻ ለራስ ነው የምታገኝ።
የእግዚአብሔርን ክብር check አታረግ። ምድር ሲሰማው እንኳን light ኡን check የሚያደርግ it's guidance እኮ። አሁን ያለው ሙቀት አይደለም። No፣ የ ministry impactful መሆን ያ light መኖሩ ጠዋት ስትነሳ check የምታደርገው። ምንም አሁን ministry impactful መሆኑ ሰዎች መስማታቸው ትልቅ ነገር ማድረጋቸው የእናንተ guarantee አይደለም። ቤት ስትገባ ስታነበው የሚናፍቅ ከሆነ there is something። ልክ ቃሉን ስትከፍት የሚበራል ነገር ከሆነ there is something። ስለዚህ አሁን ብርሃን ሲኖር ምን ይሆናል? የመጀመሪያ ፍርሃት ይጠፋል። የእግዚአብሔር ብርሃን appear ሲያደርግ፣ manifest ሲያደርግ ፍርሃቶች ይጠፋል። Every ፍርሃት የሚመጣው ከ darkest system። ሰዎች ኮሽ ባለ ጊዜ የሚደነግጡት፣ እግዚአብሔር ለስንት ዓመት የነገራቸውን እንደ ዋዛ የሚረሱት when they walk through the darkness። So ጨለማው አይኖርም ማለት አይደል። ዳዊት ሲናገራል፣ በሞት ጥላ መካከል እንኳን ብሄዳል አንተ ከኔ ጋር ነህ፣ ክፉን አልፈራም። የማያስፈራ shadow ስለሆነ ሞት ነው ያለው፣ ግን I don't fear it. Why? Because of the presence of God። ቃሉ ካለ condition ኑ አይገዛቸው። So ጠላት ይኸውልህ ትንሽም ነገር ንኩ፣ በትንሽም ክሰሩ፣ ትንሽ ነገር የሚያገኛችሁ ፍርሃት ነው ማምጣት የሚፈልገው። ሰው የሚውጠውን ፈልገው እንደሚያገሳ አንበሳ ከዙሪያችሁ ይዞራል ማለት ይሄ አንበሳ የሚወረውር bullet የሚያመጥ ቀስተ የሚወረውር አይደለም፣ ፍርሃት ብቻ ነው የሚነካ። የምትፈሩት ጌታ አለቃ አጠገባችሁ round around ሲያደርግ ፍርሃት ነው እየረጨባችሁ። So ብርሃን ከሌለ ያ darkness ይጠቀምባል። ፍርሃት። አብዛኞቻቸው አገልጋዮች ትንሽ ነገር ኮሽ ስል የእግዚአብሔርን ተስፋ የሚረሱበት ምክንያት dark system ላይ move ሲያደርጉ፣ የሚሞተውን እንኳን ካለመገነዝ ይልቅ እግዚአብሔር ይፈውሳል ብሎ confidential የሆኑት የበራላቸው ብርሃን ስላለ። ያቺ ሴት ለቀስተኛ ጠርታ እር ብላ ባሏን ጠርታ ልጄ ሞተ ብላ ከመናገር ይልቅ confidential ያረጋት እግዚአብሔር ያበራው ብርሃን ስላለ። ብርሃን ካለ የሚገጥማችሁ ነገር ከሰው የተለየ አይደለም፣ ይገጥማችኋል፣ ግን confidence ኣችኋል። ዝም ብሎ ስትደነግጡ active የሚሆኑ adrenal የሚባል gland ነው እና abnormal decision እንድትወስኑ ነው የሚያደርጋችሁ። አንዳንዴ የሆነ ነገር ሲያደርግ መዝለል የሚያቅታችሁን ነገር ዘላችሁ ታውቃላችሁ፣ ወይም መሮጥ እየቻላችሁ ሽባ ሆናችሁ ቀርታችሁ ታውቃላችሁ። ያ balance የማታረጉበት ሰዓት ፍርሃትን ነው የእግዚአብሔር ብርሃን ሲበራላችሁ። ወዳጆች፣ light is the solution። እዚህ ጋር ገብታችሁ ቤታችሁ ሄዳችሁ ምናልባት ምግብ መብላታችሁ ለእናንተ አስፈላጊ ከሆነ ብትራቡ ምንድን ነው የምታደርጉት? የመጀመሪያው light ነው on የምታደርጉት። ስለ ቸኮላችሁ ምኑ ጋር ድስቱ እንዳለ፣ ምኑ ጋር ሳህኑ እንዳለ፣ ምኑ ጋር መሶቡ ላይ እንጀራ እንዳለ ስለምታውቁ actively አትንቀሳቀሱ። By the way እግዚአብሔር አብዛኞቻቸውን የተዋቸው light ን ጥሎ ያለውን ነገር ስለሚያውቁ እየፈለጉ ስለሆነ፣ የለውም ሲል ሲፈልጉ ራቀዋል። መስበክማ ስራዬ ነው ምናምን ምናምን የሚል አይቻልም። የእግዚአብሔር ጸጋ ካልሆነ እዚህ አንድ ደቂቃ መቆም እንዴት ይከብዳል? የእግዚአብሔር ቃል ካልሆነ፣ ጌታ ካልረዳችሁ በስተቀር 2 ሰዓት ለመጸለይ committed መሆን ምንኛ ይከብዳል። ድንጋይ መሸከም እኮ ይቀላል አለሃሎት ከመጸለይ። እኔ ነኝ ያልኩት እውነት፣ አለሃሎት ከመጸለይ፣ ዝም ብሎ ከመጸለይ ድንጋይ መሸከም is easy። ግን when you do everything through the light of spirit, so የምታውቀውን ነገር ብታቅም እንኳን light ስለሚታወቅ አንዳች ነገር እዚህ አይሆንም። እኔ እዚህ መድረሳችን በጣም ይገርመኛል። አይ የሆነ ሰው ጥሩ ሰባኪ፣ የሆነ ሰው ጥሩ መሪ ስለሆነ አይደለም። ዝም ስንል የሚናገር ጌታ honor one ሲሆን መሞኘት አይደለም። ልችል የምችለውን ነገር እየመጣ ሰይጣን አድርግ ሲል ይመጣና ከዚህ ራስን ፈጥፍጥ የሚለው ቴዎሎጂ ሲያመጣ ነው ብለህ የምታወራበት ብርሃኑን እየጠበቅህ እችን ድንጋይ ይቅርታ ዳቦ ብታረጋ ብል ይሄ የእግዚአብሔር omnipotent መሆኑን ነው አይደል የሚፈታተነው። ሁሉን አዋቂ ሁሉን አድራጊ እኮ ነው ኢየሱስ። ስለሚቻል አይደረግም። አና ነገር አሪቪዝም እንደዚህ ይላል፣ የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም። He expect light። አብ አድርግ ብሎት ቢሆን ኖሮ so dark system ውስጥ light expect አድርጎ የሚቆም አገልጋይ ብርሃን ፍርሃትን ያስወግዳል። Listen this፣ ልንገራችሁ፣ ተስፋ ያለው ሰው አለ እዚህ መካከል። ነገ እግዚአብሔር በእኔ እንደዚህ ያደርጋል ሲባል ሰዎች ለመስማት እንኳን የሚከብዳቸው የታየልህ ብርሃን ካለህ በዛው energy ቀጥል። ሁለተኛ ብርሃን ለመሪ፣ if you are leader ደግሞ ከትንሽ ነገር ጀምሮ life ኣችሁ አይታወቃችሁም እንጂ በ leadership ነው የሚሄደው። ታላቅ ወንድም ከሆንክ ለታናሽ leader መሆን ትችላለህ። Church የምትመራ ከሆነ የሚሰጡ ትንሽ የ responsibility ካለ you are leader። So leader ነት ከሚታየው ነገር ውጪ ብርሃን depended ሲሆን ሰዎች የማይታያቸውን ነገር በማየት መበርታት። So የኤርትራ ባህር is physical፣ ከኋላ የሚመጣው የፋሮን ሰራዊት is physical፣ የህዝቡ ጫጫታ physical ነው፣ የተደበቀ አይደል። በዚህ መካከል ከነሱ sight ውጪ የበራልህ ነገር ከሌለ አበቃል። So challenge less የሆነ leadership ትመራለህ ያልኩ አይደል። የበራልህ leader ግን ምኑ ጋራ ምን ማድረግ እንዳለበት የሚያውቅ፣ ምድር ሙሉ ጠፋን ሲሉ ቀጣይ እርምጃ ለመናገር ከእግዚአብሔር ጋር የሚራመድ፣ ሲበራል በማይታዩ ነገሮች ውስጥ solution ይታያል። ምድር ትልልቅ leader ኦችን እነ ፊደል ካስትሮን የኩባ leader፣ እነ ማህተመ ጋንዲን ከነ ህንድ፣ ትልልቅ ባለውለታ የሚባሉ ሞሳድ ላይ የሰሩ፣ ከዛ ባሻገር እነ ቼጉቬራ፣ እነ ኔልሰን ማንዴላ እነሱ ሲመጡ ነው የሆነ ነገር የበራልን የሚሉት ነገር አላቸው። የቶቹ ዜጎቻቸው። Leader አሁን ያለውን circumstance የማይፈራ someone I see the revival ካለ አለ ነው። ምድር ላይ እግዚአብሔር ሲሰራ አያለው ካለ አያለው። If you are leader የሚበራልህ የሆነ ነገር ያስፈልጋል። So ፍርሃት አይጠፋም፣ shortage አይኖርም እያልኩ አይደል። As a leader የሚታይህ ብርሃን ሰው ምን የሚያካክል ድንጋይ፣ ምን የሚያካክል የስድብ ናዳ ትላንት ባንመጣ ይሻላል ብሎ ብሉት ሙሴን his confidential ያ ሰው የሆነ ሰው ከብት የሚያግድበት በትሮ ባህር የሚሰነጥቅበት፣ እሱ እንደ አሮን እንኳን የሚናገርበት ክህሎት የለውም። Speechless ከሚባሉ ሰዎች መካከል የኤርትራ ባህር የንግግር ክህሎትን አይደለም የሚሰማው። The Spirit of Lord ከዚህ ሰው ጋር ሲሆን ባህር የሚሰነጠቅለት የበራለት ብርሃን። Are you ready? ዝም ብሎ ማሄድ እንደዚህ tangible የሆነ ነገር እያሳየ የሚራመድ leader በኢየሱስ ስም ይበራልን። አንድ አገልጋይ ሲናገር እንደዚህ ይላል። Church አለ የሆነ ቦታ ቆሞ ቀራ፣ ማገለግልበት stuck አረግም። 13 ሰው ነው፣ ለ7 ዓመት አያድግም አለ። ቸርቹን ሲሰራ የቀን ሰራተኛ ሆኜ የቤቱን ክራይ ስለምከፍል ያዩን ሰዎች እየመጡ church ን ያፈርሱ ነበር። በዚህ መካከል የአሜሪካ ጉዞዬን ከእግዚአብሔር ጋር ተነጋግሬ ያቆምኩት እግዚአብሔር church ትተክልልኛለህ ብሎ ሲል ነው።
እንደዚህ ተናግሬዋል። Church አፍሪካ ውስጥ የሚተክል ከሆነ፣ ያንተ እጅ የሚታይ ከሆነ፣ አንተ ሰጪ ከሆንክ ከውጭ ሀገር church ገንዘብ አትፈልግም አለ። ግን እንደተባባልነው አልሆነም አለ። ለ7 ዓመታት 13 ሰውዬ ሲዞራል። የሆነ ቦታ ሲደርሱ church ሲዘጋ ስራመዳል። ሁሌም ልጄ ትምህርት ቤት ስትሄድ የድሃ ፓስተር ልጅ እያሉ እያጨበጨቡ ስለሚቀበሏት ልቧ ይሰበር ነበር። ሁሌም ከትምህርት ቤት መጥታ ታለቅሳለች አለ። በእሷ ፊት like gentle father "It's okay" ብዬ አጽናናትና በእግዚአብሔር ፊት ገብቼ አለቅስ ነበር። Where is your hand? ኢየሱስ። ሁሌም give me a wisdom ይህንን ህዝብ የምመራበት እል ነበራል። Within one year፣ ስምንተኛ year ማለት anniversary ስናከብራል የ church ኣችን member 10,000 ህዝብ ነበራል። የመጨረሻ ቃሌ የእግዚአብሔር ብርሃን ለ guidance ነው። Is a compass. Let me tell you the truth. ከየት ነው የጀመርከው? ከምን ማለዳ ነው የተነሳ? የት ነው ያለው? በየፈርማታው እየቆሙ ልክ እንዳልሆንክ ልናገሩ የሚቆሙ ብዙ ሰዎች የጎደለብን ይነግራል። እነሱ ካንተ መብለጣቸውን ማስረጃ አድርጎ ይናገረዋል። 5 10 ዓመት ጀመርክ ምን አመጣ ይለዋል። እነሱ ያላቸውን እያሳዩ አንተ ያዝከውን ተስፋ መና ያደርጉብሃል። So አንተም እዛ ትቆምና መልሰህ ወደኋላ እንዳትሄድ የመጣበት መንገድ ሩቅ፣ ቀጥለህ እንዳትሄድ እንደቀደሙ ያወራሉ። አንተ የሆነ ቦታ stay እንዳረክ ማስረጃ አላቸው። ያሉት ነገር በልክ እውነትም ሆኖብሃል። Let me tell you the truth. ዓይንህን ጨፍን፣ ጓዳ ግባ፣ ጩኸት ጀምር። Show me the way. አሎቬኒዮስ አሳየኝ መንገድ፣ ቀጥዬ ወዴት ልራመድ? እግዚአብሔር ለሚታመኑበት ራሱን hide የሚያደርግ፣ ጀምሮ የሚጠፋ፣ የገባችሁበት ነገር ሲከብደው ጀርባ የሚሰጥ ጌታ አይደለም። አገልጋዮች አላችሁ፣ የሆነ ተስፋ የያዛችሁ፣ እግዚአብሔርን እያላችሁ የሆነ step የመጣችሁ፣ ጌታን እየተናገራችሁ የሆነ ቦታ አልፋችሁ የመጣችሁ፣ are you ready? ያ ብርሃን ይመራችኋል። The light confidence ኡ ሲራመድ የሚራመድበት ከታየው ነገር አንጻር የሆነ ነገር አክትሞ መታችሁ ስታወሩት ቀጣይ እርምጃ ምን እንደሆነ የታየው። እግዚአብሔር life ኦቻችሁ የሚሄዱበትን map የሚያሳያችሁ leader ኣችሁ ነው። Map ያልነበረበት ሰዓት ረዥም የሚጓዙ ሰዎች መንገድ እየፈለጉ ብዙ ዋጋ እየከፈሉ ሲሄዱ ተከትሎ ለሚመጡ ጀነሬሽኖች ዛፍ ላይ ለሆነ ነገር ቀስት የሆነ arrow እያስቀመጡ ይሄዳል። There is no map, there is any compass. So ድንግርግር እንዳይሉበት ከኋላ የሚመጡ ሰዎች የሆኑ sign ኦችን እያስቀመጡ ነው የሚሄዱት። So አሁን ባደገው ዘመን map ህን እንደከፈትክ wherever መሄድ ከፈለግ መሄድ ትችላለህ። Map ኡ እጅ እስካለ የሰው እገዛ አያስፈልግም። Someone, are you ready? ይሄ ወንጌል ሲበራልኝ አለ፣ በደማስቆ መንገድ ሲበራልኝ አለ፣ ወደ ቀደሙት አባቶች አልሄድኩም አለ። የታየልኝ ነገር ልክ ነው አደለም አላልኩም አለ። ወንጌልን ያስኩኛል። ምንም አታቅም፣ ሰባክም አይደለህም። ምንድን ነው የሚመራ ቢባል the Spirit of Lord. Someone, are you ready? ራእይ አለኝ ካልክ የማንም confirmation አያስፈልግም። እየመጣ ቀጥል የሚል ኃይል አያስፈልግም። The word of God, the Spirit of Lord የበራልህን ነገር ከሆነ ሰው አታረጋግጥ። የታየለት ነገር ሰው አለ። አንድ ሰው ነገ vision የታየው ሀገር እንደሚሰማው ቴዎፋኖች ከኔ ጋር ናቸው።